ደህና ቆያችሁ።
ስላገኘንህ በጣም ደስ ብሎናል።
እንኳን ደህና ቆያችሁ።
እዚሁ አረፍ በል። መርሐባ፣ ጀዛከላህ ኸይር። ለተወሰኑ ደቂቃዎች እኔ አልኖርም። እዚህ ጋር አንድ የምከፍትልህ ቪዲዮ አለ። እሱን በመጠኑ ተረጋግተህ ትከታተልና ስትጨርስ ተመልሼ እመጣለሁ።
መርሐባ።
አላህ ይቀበል።
በርካቶች በዱንያ ጎደሎ ይፈተናሉ። ታግለው በሚጥሉትም ሊገፉት በማይችሉትም የመከራ ወጀብ ይወዘወዛሉ። አንዱ በጤና፣ ሌላው በሀብት ንብረት ወይም በሌላ የዱንያ ጎደሎ ህይወት የምሬት አረም ይውጠዋል። ገና በልጅነታቸው የህይወትን ውልና ፍቺ ሳይረዱ ወላጅ በማጣት ከመራራ የዱንያ ፈተና ጋር እንዲጋፈጡ እድል የዞረባቸው ህፃናት ግን ከሁሉ በላይ ልብ ያሳሳሉ። በእያንዳንዷ የህይወት ድካ በባይተዋርነት እየተጋፈጡ መቀጠል ይደክማቸዋል። አቃፊ ደጋፊ፣ አይዞባይ ተቆጪ በማጣት ለማንም በማያወጉት የመንፈስ ህመም ይማቅቃሉ። በርካቶች ስለ የቲሞችና ወላጅ አጥ ህጻናት ሲናገሩ በአለሁ ባይነቱ፣ በእዝነቱና በሆደ ቡቡነቱ የማይዘነጉት ሰው ነበር ኡስታዝ አብዱልፈታህ ሙስጠፋ። ይህ ስም ከኋላው የየቲሞች አባት የሚል ተቀጽላ ይከተለዋል። ለየቲሞች በነበረው የማያልቅ ስስትና አብሽሩ ባይነት የሚዘነጋ አልነበረም። አላህ ይዘንለትና የነፍሱን ሁሉ ጓዳ የሚበረብረው ሞት የኡስታዝ አብዱልፈታህ ሼክ ሙስጠፋን ነፍስም ማረካት። ኡስታዝ አብዱልፈታህ ህይወቱ አለፈ። የቱ ጀግና፣ የቱ ብልህ፣ የቱ ጎበዝና ቆራጥ የአጀል ሰይፍ ይመክታል። ኡስታዝ አብዱልፈታህ በ1972 ዓመተ ልደት በአዲስ አበባ ከተማ መርካቶ ሀደሬ ሰፈር አካባቢ ተወለደ። አንቱ ከተባሉና የኢስላምን የብርሃን መርህ ካነገበ ቤተሰብ እንደፈለቀ የህይወት ማህደሩ ላይ በደማቁ ተከትቧል። የያኔው ታዳጊ ለቤተሰቦቹ ሁለተኛ ልጅ ሲሆን ከአባቱ ሼኽ ሙስጠፋ አብደላህና ከእናቱ ወይዘሮ አጃይባ ሻፊ ወይም ጀነቴ ተወለደ። የታዳጊው የህይወት ፈለግ በኢስላማዊ መንገድ ላይ የተዘረጋ ነበር። የትምህርት ህይወቱ በአወሊያ ትምህርት ቤት ተመሰረተ። የመጀመሪያና ሁለተኛ ደረጃ ትምህርቱን አወሊያ ተከታትሏል። በመርከዝ አንሷር በሸሪዓና የአረበኛ ቋንቋ ትምህርቱን ለ2 ዓመታት ተከታትሎ ተመርቋል። ኡስታዝ አብዱልፈታህ ሸህ ሙስጠፋ ከልጅነት እስከ ህልፈተ ህይወት ኢስላምን በመካደም ላይ ተመላልሷል። ለተቸገሩ አይዞህ ባይ ላጡ፣ ህይወት ጸሊም መልኳን ለገለጠችባቸው ህፃናትና ምስኪኖች የኑሮ ማቃናት ላይ ታች ማስኗል። ኡስታዝ አብዱልፈታህ የኢትዮጵያ ቅዱስ ቁርአን ማህበርን ለ10 ዓመታት ያህል መምራት ችሏል። የየቲሞችና ምስኪኖች ህይወት መላ ለመሆን በማሰብም የግብረሰናይ ተቋም አቋቁሟል። ተቋሙም አማና ሁበል አይተም ወልመሳኪን ይሰኛል። በዚህ ተቋም ውስጥ ከ1200 የሚልቁ የቲሞችና በተለያዩ ችግር ላይ የወደቁ ምስኪኖች የተለያዩ አይነት እገዛዎች ሲደረግላቸው ቆይተዋል። ኡስታዝ አብዱልፈታህ ሼክ ሙስጠፋ በዳዕዋ ዘርፍ ነፍሱን ያሰማራው በ9 ዓመቱ ነበር። ገና በዛች ለጋ ዕድሜ የተጀመረው ወደ አላህ የኸይር ደጅ የመጣራትና ለኸይር የማንቃት ፈን እስከ ዕለተ ሞት ድረስ እንደደመቀ ቀጥሎ ነበር። ኡስታዝ አብዱልፈታህ ሼህ ሙስጠፋ ከ10 በላይ መጽሐፍ ጽፎ ለህትመት ለማብቃት ዝግጅት ላይ የነበረ ሲሆን በህይወት ዘመኑ አንድ መጽሐፍን ብቻ አሳትሞ ማከፋፈል ችሎ ነበር። መጽሐፉም ሰደቃ የሁለት ሀገር ስኬት የሚል ርዕስ የነበረው ሲሆን ከ10,000 በላይ የመጽሐፍ ቅጂዎች በመሸጥ ለሚስኪኖችና ወላጅ አጥ ህጻናት እገዛ እንዲውል አድርጓል። የኡስታዝ አብዱልፈታህ የሰርክ ጥሪ መስጠት ነበር። ሁሌም ባለው አቅሙ በፈቀደውና እጁ በረዘመለት ልክ ለተቸገሩ ቀን ለጎደላቸው መድረስ እንደሚገባው የሚያምነው ኡስታዝ አብዱልፈታህ በየትኛውም ሁኔታ ላይ ለንግግሩ ወይም ለዳዕዋ ሲጋበዝ ቀዳሚ ቃሉ ለችግረኞች መድረስና መስጠት ላይ የተመሰረተ እንደነበር በርካቶች ይመሰክራሉ።
ኡስታዝ አብዱልፈታህ ሼህ ሙስጠፋ የህይወት መንገዱ ያበቃው በ42 ዓመቱ ሲሆን ትዳር አልመሰረተም፣ ልጆችም አልወለደም ነበር። በወላጅ አጥና ሚስኪኖች ዙሪያ የነበረው እጅግ የበረታ እንቅስቃሴው ለግል ህይወቱ ጊዜ እስከ ማጣት እንዳደረሰው ይነገራል። ኡስታዝ አብዱልፈታህ የየቲሞች አባት ከሚል ኸይረኛ ማዕረግ ጋር በአያሌው ይጠራል። እንደ አባት የሚሳሱለት፣ ሲከፋቸው ሲቸግራቸው ወደ ጉያው የሚሸሹ በርካታ ህጻናት ነበሩት። የኡስታዝ አብዱልፈታህ ሼህ ሙስጠፋ ሞት በኸይረኛና አባታዊ ነፍሱ የሰበሰባቸውን ከባይተዋርነት ነፃ ያወጣቸውን ህጻናት ልብ በእጅጉ መጉዳቱ እሙን ነው። አላህ ሞቱ ያጎደላቸውን በእጅጉ ያዘኑትን ቁስላቸውን ይጠግን፣ ሰብሩን ያድላቸው። ኡስታዝ አብዱልፈታህ ለወላጅ አጥ ህጻናትና ለሚስኪኖች ከዚህም ላቅ ያለ መጠነ ሰፊ ፕሮጀክቶችን የማስፋፋት እቅድ እንደነበረው የሚያውቁት ይመሰክራሉ። አላህ ህይወቱን በመስጠት ዙሪያ የተመላለሰው ኡስታዝ አብዱልፈታህ ሼህ ሙስጠፋን ከማያልቀው ልግስናና እዝነቱ ያለ ስስት ያድለው ይዘንለትም። ነፍስ ሁሉ ሞትን ቀማሽ ናት። እኛ ያላህ ነን፣ ወደ እርሱም ተመላሾች ተጓዦች ነን።
የዘመኑ ንግግር ሰደቃ ስጥ ስትለው ስራ ቀዝቅዟል ይልሃል። ስራ ቀዝቅዟል፣ የቀዘቀዘው ተውና ባልቀዘቀዘው በተቀመጠው ካዝና ባለው ስጥ፣ ሱቅ ባለው፣ ባንክ ባለው፣ ወደብ ባለው እሱ ስጥ። እንዲሁም ደግሞ ቀዘቀዘ ካልክም ስጥ። ለምን እንዲሞቅ፣ አለዚያ ፍሪጅ ነው የሚሆነው፣ ተልጅ ነው የሚሆነው። ቀዝቀዝ ሱነት አላህ ነው። ወላሂ ሱነት አላህ ነው። ይሄ የአላህ ፎርሙላ ነው። በቃ ስጥ ነው የአላህ።
መርሐባ ኡስታዝ። እንግዲህ ሁላችንም ሞትን ቀማሽ ነን። ለማይቀረው ለዛ ሞት ለሚባለው የተዘጋጀን ነን አይደለንም የሚለው እንደተጠበቀ ሆኖ ማለት ነው። እኛ አላህ እድሜህን ያርዝመውና ከሞትክ በኋላ ልንሰራ ለምንችለው documentary እንግዲህ ይህንን ይመስል ነበር። ይህንን documentary ሰው ፊት ቀርቧል። አላህ ፊትም ይሄ ቢቀርብ ለአላህ ምን ትለዋለህ? ከባድ ነው።
ሱብሃነላህ። ምን ስራ ሰራ? ምን ስራ ሰራሁ? እኔ እኮ ውስጤ ብዙ ነገር ሰርቶ ለመሄድ ነው። ምንም አልሰራሁም ነው የሚለው።
የዱንያ የመጨረሻው ስንብትህ እስካሁን የተዘገበልህ፣ እስካሁን የተነገረው፣ እስካሁን የተባለው፣ ምናልባትም ደግሞ አንተ በሲር የያዝካቸው ነገሮች ሊኖሩ ይችላሉ። አላህ ፊት ግን አላህ ጋር ስትገናኝ ለጌታ ምን የምታቀርብለት ይመስላል? ምን የምትለው ይመስላል?
በረሕመትህ ነው እንጂ ምንም ስራ የለኝም ነው የምለው።
ሞት በየትኛውም አጋጣሚ ሊመጣ ይችላል። በዚህ አጋጣሚ አሁን ባለህበት ሁኔታ ሞት ቢመጣ ምን አጣለሁ ብለህ ታስባለህ?
እዛ አንተን ሁሌ ረመዳን መጣ አንድ ነገር መጣ የሚጠብቁ አካላቶች ነው ይሰማ እንጂ ሌላ ምንም ዱንያ ላይ ምንም ነገር።
በዙሪያህ ለነበሩ ቤተሰቦችህ፣ ወዳጆችህ፣ ለወላጆችህ ከሞትክ በኋላ ምን ታስተላልፍላቸዋለህ?
እኔ ላይ እዳ አለ፣ አስቀይሞኛል፣ በድሎኛል የሚል አካል ካለ እንደው ሰብሰብ አድርገው ቢችሉ ቢከፍሉ፣ አልቻሉም አፉ ሊያስብሉ ትልቁ ነገር እሱ ነው የማስበው።
አንተ በስራ ሂደት ውስጥ በርካታ አንተን ያገዙ፣ የደገፉ፣ ያበረቱ ሰዎች አሉ። አሁን ታሪኩ ለተነበበለትና ለተነገረለት ሲሞት ተላቅሰው ለቀበሩት ኡስታዝ አብዱልፈታህ ወዳጆች ከሞትክ በኋላ ምን ታስተላልፍላቸዋለህ?
ያንን ኸይር ስራ አላህ ጋር ተቀባይነት እንዲኖራቸው የለመዱትን መልካም ነገር እንዳያቋርጡ። ምክንያቱም የሰው ልጅ አጭር ዱንያ ረጅም ሐያት አኼራ ስላለ ያለ እንዲጠነክሩ አላህ ያለውን ቃል ነው የምነግራቸው። ወብተጊ ፊማ አታከ ላሁ ዳር አልአኺራ፣ በሰጠህ አኼራን ፈልግ ስላለ የአኼራ ጉዳይ ሰው እንዲጠነክር ወስያ የምናገረው።
በአንተ የህይወት ዑደት ውስጥ ዛሬ የሰራሃቸውን ስራዎች፣ ሰው ፊት ያቀረብካቸውን፣ ሰው ፊት ሰው ያወቃቸውንም ያላወቃቸውንም ስራዎች ደግሞ የማይወዱ የሚጠሉ ምናልባትም ዛሬ ወደ አኼራ ሄደሃልና ሞተሃልና እችን ቀን ላንተ ይመኙልህ የነበሩ ሰዎችንስ ምን ትላቸዋለህ?
ያው አላህ ስብሓነሁ ወተዓላ ዓሊመ ሲር ነው፣ ነገሮችን ሁሉ ያውቃል። አፉ ነው የምለው። ለምን ዱንያ ላይ ያስቀየመ ሰው ለአጭር ህይወት ነውና አኼራ ረጅም ስለሆነ አፉ ሊላህ ነው የምላቸው።
ያ ማለት አንተ አላህ ፊት ቆሞ በአንተ የሚጠየቅ ሰው እንዲኖር አትፈልግም።
ያው አፉ ሊላህ ነው የምለው፣ አፉ ሊላህ እለዋለሁ።
ይህ ስራ እስካሁን የሰራኸው ስራ በዚህ ብቻ አላህ ፊት አላህ ልተሳሰብህ ቢልህ ደስተኛ ነህ?
በራህመቱ እንጂ ምንም ስራ አልሰራሁም። ምንም አልሰራሁም። ሰዎች የሰጡት ኸይር ስራ የሰጡትን ነገር ነው ያቀበለው። እኔ ምንም ነገር ስራ አለኝ ብዬ አላህ ጋር አልተሳሰብም። እንደው በራህመትህ ነው የምለው አላህ።
አላህ ስብሓነሁ ወተዓላ ለባሮቹ ያዝናል እና ከባሮቹ መካከል ደግሞ ሁላችንም በምንሞትበት ጊዜ የምንለው አንድ ነገር አለ አይደል? ቃለ ረቢ እርጂዑ፣ ጌታችን ሆይ መልሰን ብለን እንማጸናለን። አላህ እንግዲህ አሁን ከሞትክበት አንድ የመመለስ እድል ሰጥቶ አንድ ነገር አስተካክል ቢለህ ምን የምታስተካክል ይመስልሃል?
የጀመርኩትን ትልቅ ወቅፍ ሳልጨርስ እንዳትወስደኝ ስለምለው እንደ ነቢዩላህ ኢብራሂም ዘመናት የሚሻገር ሰርቼ እንዲሄድ ነው አላህ የምጠይቀው። ትልቅ ነገር እንደው ብዙ ዘመናት አንተ ከሄድክ በኋላ ሰደቀቱል ጃሪያ የሚሆንልህን ነገር ያንን ነገር ለማስተካከል ነው ዱንያ ላይ አላህ ቢያመጣ የምመኘው። ዘውትር ሀሳቤ እሱ ስለሆነ ነው።
ይህንን አሁን ያየኸውን ነገር አስበው ታውቃለህ? አንድ ቀን ሞቼ ሰዎች እንዲህ ያነሱኛል።
ከሞትክ በኋላ ያለውን ህይወት አስበኸው ታውቃለህ? ከሞትክ በኋላ
እንደዚህ ያነሱኛል ብዬ አስቤ አላውቅም። ምክንያቱም ስራ አለኝ ብዬ አላስብም። ገና ነኝ፣ ምንም አልሰራሁም እኮ። እንዲሁ ሰው ዝም ብሎ ስራ ሰራ ይልናል እንጂ ምንም አልሰራንም። ምን ሰራን? ተቋም የለን፣ መርዳት የለም። በአንተ ሰው ጠግቦ አይውልም፣ በትክክል አይማርም። ምንም አልሰራንም። ወላሂ ምንም ስራ አስቤው ማለት ገና ስራ አልጀመርኩም ነው የምለው።
እንግዲህ ነፍስ ሁሉ ሞትን ቀማሽ ናት። ትልልቆቹ አኢማዎችም ሄደዋል። ሁላችንም ደግሞ ተከታይ ነን። ይኸው ዛሬ አንተ በሄድክበት የአኼራ መንገድ እንሄዳለን። አሁን እያወራህኝ ያለኸው በዛኛው ዓለም ሆኖ ስራህ ተቋረጠ። ከዚህ በኋላ የበደልከውን ይቅር ሳትል ነው የሄድከው። ያጠፋኸውን ሳታስተካክል ነው የሄድከው። መስራት ያለብህንም ነገር ሳትሰራ ድንገት ነው ድንገት እዚህ ቦታ እዚህ ወንበር ላይ ስትቀመጥ ነው ሞተህ ራስህን ያገኘኸው። ምን ተሰማህ?
ወላሂ አሁን ስመለከተው ጊዜ በቃ ሞት እንደ አዲስ ነው እንደው የገባሁት። ይህን ስመለከት አላህ በየትኛው አቅጣጫ ሞት እንደሚያመጣ አይታወቅም። በግተተን ወአንቱም ላ ተሽዑሩን ነው የሚለው፣ በድንገት ነው ሞት መጥቶ የሚያነሳችሁ ስለሚል ወላሂ የተሰማኝ ድንጋጤ ነው። ምክንያቱም በቃ አንድ ነገር የለኝም፣ ስራ የለኝም ማለት ነው። አላህ ፊት ስቀርብ በቃ ነበሩ ሞቱ ልንባል ነው የሚለውን ነገር ነው ውስጥ የነካኝ እና ምንም ስራ አልሰራሁም ነው የምለው። እንደውም በጣም ለራሴ ደንግጦኛል። ሌላውም አካል ደግሞ ያው ሊሰማው ይችላል፣ ይደነግጣል። ግን ያ ድንጋጤ ጥቅም የለውም። ወደ ኸይር ስራ እንደውም ቻርጅ ነው ያደረገኝ ዛሬ ይህንን በማድረጋችሁ ወደፊቱ ምንም ስራ ሩጫ እንዳለን ዛሬ ሰው ሞትን ዘንግቶ ነው ያለው። ብናስታውስ ብዙ ጥቅሞች አሉት። ለካ ምንም የለኝም እንዴ የሚለውን ነገር እንድባንን ያደረገኝ እና ጊዜያዊ መደንገጥ ቢሆንም ትልቁ ድንጋጤ ይመጣል፣ እውነተኛው ማለት ነው። እውነተኛው የመጣ ቀን ደግሞ ልመለስ ብንል ማንችልበት ላ የስተቅዲሙነ ሰዓተን ወላ የስተአኺሩን ስለሆነ ወላሂ ትልቅ ቻርጅ ነው ለኔ የሚሆነኝ ብዬ ነው የማምነው።
እንግዲህ ዛሬ ከኔ ጋር ይህንን አጋጣሚ ተወያይተናል። በመላው ዓለም ደግሞ በሚሊዮኖች የሚቆጠሩ ይህንን ፕሮግራም እየተከታተሉት ነው። ድንጋጤው ምናልባት እነሱም ጋር ተጋብቶ ሊሆን ይችላል። ልክ እቺ ሰዓት ላይ ሁሉም ራሱን እንደሞተ ቢያስብ ለእነሱስ የምታስተላልፈው መልእክት ምንድን ነው?
ያው ነቢዩ ሰለላሁ ዐለይሂ ወሰለም ያሉትን ነገር ነው። ጠዋት ያነጋህ እንደሆነ አመሻለሁ አትበል፣ ያመሸ እንደሆነ አነጋለሁ አትበል፣ ምን እንደሚመጣ አይታወቅም መካከል ላይ የሚለውን ነገር ዘውትር ለኸይር ስራ የሚያጓጓን በአሁኑ ሰዓት በመኪና ስንሄድ ፈለገ እንቅስቃሴ ስንሄድ ደማችን በደንብ ቢሰራ ሞት መምጣቱ ግን አይቀርም። ስለዚህ ሞት ደግሞ የሚመጣው ሳያማክር ነው የሚመጣውና እንዘጋጅ፣ ለሞት በኋላ ላለው ህይወት አንድ መልካም ስራ ሰርተን እንደው እንሂድ መሄዳችን አይቀርምና የሚለውን ነገር ነው። በዚህም ነቢዩ ሰለላሁ ዐለይሂ ወሰለም የነገሩን ነገር አለ። የሰው ልጅ ከሞተ በኋላ የሚከተሉት ስራዎች አሉት። ሰደቀቱን ጃሪያ የሆኑ ነገሮችን ሰርቶ መሄድ እንዳለበት መስጂድ፣ መድረሳ፣ ጉድጓድ ውሃ፣ ቁርአን ወቅፍ፣ እነዚህ ኸይራት ነገሮችን ከሞተ በኋላ የሚያስታውሰውን ነገር መስራት አለብን ብዬ ነው የምናገረው። እንደው አደራ ባለንበት ሰዓት ላይ እያንዳንዳችን ከእንቅልፋችን ስንተኛ አላሁ የተወፈል አንፉስ ሂነ መውቲሃ ወለቲ ለም ተሙት ፊ መናሚሃ ፈዩምሲኩ ለቲ ቀዳ ዐለይሃ አልመውት ወዩርሲሉ ልኡኽራ ኢላ አጀሊ ሙሰማ ስለሚል አላህ እንቅልፍ በምንተኛበት ሰዓት ላይ ፈቅዶላት አስፈቅዳ ነው የምትመጣው። ነገ ልሂድ፣ አዎ ሂጂ፣ የወሰነባት ደግሞ እዛው ነው የምትቀረው። ስለዚህ የተወሰነ ቀን ለመቀመጥ የተወሰነብን ስለሆንን ያቺን ወቅቷን በጥሩ ሁኔታ እንድናሳልፍ ነው ምክር የምሰጠው። አደራ ወንድሞቼ፣ ዛሬ እንደዚህ አይነት መልክ መጥቶ ምናልባት እንደው ድንጋጤ ሊመስለን ይችላል። ትልቁ ድንጋጤ ግን አለ። ሰው የሚያጥበን ቀን፣ ሰው የሚከፍንን ቀን፣ ሰው አፈር የሚያለብስን ቀን አለና ለዚያን ቀን ሁላችንም በዱዓም ተባብረን እንተጋገዝ ነው የምለው።
ባረከላሁ ፊክ። እንግዲህ እስከ ዛሬ ድረስ ለራስህም በዙሪያህ ለነበሩ ወላጅ አጥ ለሆኑ የቲሞችም፣ አርመላ ለሆኑ ባሎቻቸው አጠገባቸው ለሌሉ እናቶች፣ ደካማ ለሆኑ አረጋውያን፣ በችግር ላይ ለሚማቅቁ ወንድም እህቶች ስትደርስ ነበር። ዛሬ ከቤት ስትወጣ እዚህ ስቱዲዮ ቀረጻለሁ ብለህ እኛ ጋር ለመጨዋወት ነበር የመጣኸው። ድንገት እዚህ ላይ ወንበር ላይ ስትቀመጥ ግን ህይወትህ አለፈ። እነዚህ ሁሉ የሚወዱ የሚናፍቁ መመለስህን የሚጠብቁ ያንተን እጅ ጠዋት ማታ ረመዳን ደረሰ፣ ዒድ ደረሰ፣ እንደ አብዱልፈታህ ምን ይዞልን ይመጣ ይሆን? ዛሬስ ጉሮሯችንን በምን ያረጥበው ይሆን? ዛሬስ የሰውነታችንን ቀዳዳ በምን ይሸፍንልን ይሆን እያሉ የሚጠብቁ ሰዎች አሉ። ለእነሱ መልእክት እስኪ ያስተላልፍልን።
ያው ኢንሻአላህ ሁላችሁም በዚህ ሰዓት ላይ ዱዓ እንድታደርጉልኝ ነው ለእናንተ ማስተላልፈው። ሰው ልጅ ይኖራል፣ ይሞታል፣ ዘውታሪ የለም። ዘውታሪ አላህ ብቻ ነው። ስለዚህ በጣም በዱዓችሁ እንዳትረሱኝ። ያስቀየምኳችሁ ካለ፣ የበደልኳችሁ ካለ፣ የእናንተን ሐቅ የወሰድኩባችሁም ካለ ለአላህ ብላችሁ አፍበሉኝ ነው የምለው። በመቀጠል በዱዓ የእናንተ ዱዓ አርሽ ይነቀንቃል፣ ከአላህ ጋር ያስታርቃል፣ ኸይር ሁሉ ያመጣልና ያው በዱዓ እንዳትረሱኝ ነው የምናገረው።
ባረከላሁ ፊክ። አላህ እስከ ዛሬ ያሳለፍከውን ነገር እንዲቀበልህ፣ ነገም ከእሱ ጋር ስትገናኝ ደግሞ ፊ ሚዛን ሐሰናቲክ ከዚህ እጥፍ ድርብ አድርጎ እንዲያኖርህ ምኞታችን ነው። ረመዳን ትልቅ ወር ነው። ረመዳን የተውበት ወር ነው። እኛም ለዚሁ ነው በተውበት ወደ ምህረት ብለን አብሮነታችንን እየዋጀ ነው የምንገኘውና አንተም አክብረህን ስለመጣህ እጅግ አድርገን እናመሰግናለን። ምናልባት ቅድም ስትለው ነበር ትንሹ ድንጋጤ ዛሬ እዚህ መድረክ ላይ ሊሆን ይችላል። አላህ ስብሓነሁ ወተዓላ ፈዘዕል አክበር ብሎ የገለጸው ያ እናት ጽንሷን የምታጨናገፍበት ቀን ሲመጣ ግን የሚያድነን የሆነ አላህ ፊት ጌታዬ ሆይ በዚች ስራዬ ብቻ ብለን የምንለው መልካም ስራ አላህ አሰርቶ እንዲያሳልፈን ዱዓችን ነው። እንግዲህ ስለሆንክ እጅግ አድርጌ አመሰግናለሁ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ። ተመልካቾቻችን ኡስታዝ አብዱልፈታህ ሼህ ሙስጠፋን እንዲህ ባያችሁት መልኩ አግኝተነው ነበር። በዱንያ እያለ የሰራቸው ስራዎች በአኼራ አማላጁ እንዲሆኑ ሽማግሌው እንዲሆኑለት ዱዓ እንድታደርጉለት እንጠይቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጀዛከላህ ኸይር።
አብሮነት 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 አብሮነት